ጭንቀት በኋላ ጤና ሲሰጣችሁ እንዴት እንደምትደሰቱ ታዩታላችሁ። እግዚአብሔር ደግሞ ከመካንነት በኋላ ልጅ ይሰጣል። ከምን በኋላ? ከመካንነት በኋላ ልጅ ይሰጣል። የሚገርመው ነገር ሁሉም የተቀደሱ ሰዎች ከመካንነት፣ አብዛኛዎቹ የሚባሉት ከመካንነት በኋላ የመጡ ናቸው። ይስሐቅን ብታዩት ከመካንነት በኋላ የመጣ ነው። ዮሐንስን ብታዩት ከመካንነት በኋላ የመጣ ነው። እነ ሳሙኤልን ብታዩቸው ከመካንነት በኋላ የመጡ ናቸው። ከምን በኋላ? ከመካንነት። እግዚአብሔር መካን ያሉ የሆኑትን የሚፈትናቸው ደግ ነገር ሊሰጣቸው ሲፈልግ ነው። ከእመቤታችን ከሐናና ከኢያቄም የቀደሙ ቅድመ አያቶቿ ጴጥሪቃና ቴክታ የሚባሉ ነበሯት። ምኗቸው አልኳቸው? ቅድመ አያቶቿ። እነዚህ ቅድመ አያቶቿ ሀብት አለ፣ ወርቅ አለ፣ ግመሉ አለ፣ በሬው አለ፣ ሁሉ ነገር አለ። እንደውም ወርቁ በዝቶባቸው ምን አደረጉ መሰላችሁ? ወርቁ ከበዛ በኋላ አንጥረኛ ጠሩና በል አንጥረውማ ለእጃችን አምባር ሆነ፣ ለእግራችንም ሆነ፣ ለራሳችንም፣ ለጆሮአችንም፣ ለቤተሰባችንም ሆነ። ነገር ግን ተርፏልና ከአሁን በኋላ ለበሬዎቻችንና ለላሞቻችን ቀንድ ይሆናል። አያችሁ፣ ለምን ጌጥ ይሆናሉ? ለላሙና ለበሬው ቀንድ የሆነ፣ ይህን ያክል አቅርንተ ወርቅ፣ ይህን ያክል አቅርንተ ብሩር እየተባለ እንዲጠራልን ይሁን። ቦልቶናል። ወርቁ በዝቶ እኮ ነው። አያችሁ፣ ከከብቱ በላይ ወርቁ በዛና ደግሞ ወርቁ ለሰው ሁሉ ከተሰጠ በኋላ ምን አደረጉ? ለከብቶቻችን በከብት ቀንድ ላይ ወርቅ አድርገው የነሱ መሆኑ ይለይ ነበር። የነሱ ነው፣ የጴጥሪቃ ነው፣ የቴክታ ነው ይባልላቸው ነበረ። በዚህ ሁሉ መካከል ግን ምንም አልብነ ውሉድ ዘይወርሰነ፣ እንደው ምን እናድርግ አላት ሰውየው። ይህ ሁሉ ዕንቁ፣ እንደውም መተርጉማን እንደሚናገሩት ሰው ሲመጣ የሚጠጡበት፣ እንደ ክቡር አባታችን እንደ አባቶቻችን ያለው የተከበረ ሰው ሲመጣ የሚሰጡበት 40 የዕንቁ ዋንጫ ነበራቸው ይላሉ። ምን ስንት? ዕንቁ በጣም ከባድ ነው። ዕንቁ የሚባለው እመቤታችን ማርያም ተአቱ እምትካት፣ በኋላ እንነጋገረዋለን። እመቤታችን በተአቱ እምትካት ውስተ ከርሱ ለአዳም ከመ ባሕርየ ጸዓዳ፣ ባህሪ ጸዓዳ የተባለው ዕንቁ ነው። ከባድ ነው። ከመሬት በታች ነውና የሚገኘው ከማዕድናት ሁሉ እንደ ዕንቁ የከበረ የለም። የዕንቁ 40 ዋንጫ ነበራቸው። ይህ ሁሉ ምን ይሰራል ልጅ ከሌለ? ይህ ሁሉ ምን ያደርጋል ልጅ ከሌለ? አንድ ቀን ባልየው ለሚስቲቱ እንዲህ አላት፣ አልብነ ውሉድ ዘይወርሰነ፣ ሁሉን ነገር ሰበሰብነው ሰበሰብነው፣ ሀብት አለ፣ ወርቅ አለ፣ ሁሉ ነገር አለ። ነገር ግን ልጅ ከሌለን ማን ይወርሰዋል? እኛ እኮ ከንቱዎች ነን አላት። በዘመናቸው እግዚአብሔርን አስቀይመው አያውቁም። የዛን ዕለት ሚስቲቱ አንድ ጊዜ ተቀየመች፣ እንዲህ አለች፣ ይህ ሰው እስካሁን ድረስ እኔ አላሰብኩም፣ መውለድ ፈልጓል ማለት ነው አለችና እንዲህ አለችው፣ እባክህን እኔ ማህፀኔ ደርቋል፣ ማህፀኔ የደረቀ ነው፣ እባክህ መውለድ አልችልም። አንተ ልጅ መውለድ ትፈልግ ከሆነ ከሌላ ሴት ሂድና ውለድ አለችው። ከሌላ ሴት ሂድና ውለድ አለችው። በዘመኑ እንዲህ የሚሉ ቤተሰቦች የሉም። እሷ በትህትናዋ ነው እንዲህ አለችው፣ በትህትናዋ። ስለዚህ እሱ ደግሞ አይ እንዲህ እኮ አይደለም፣ አንቺ እስከ ሽበት እስከ ኩተት ድረስ ከልጅነት ጀምሮ የነበርሽ ሚስቴ፣ አንቺን ልከዳሽ እኮ አይደለም። ነገር ግን ከአንቺም ማህፀን ከእኔም ልጅ ስለሌለ አሳዝኖኝ ሀብታችን የሚወርስ ነው እንጂ አንቺንማ አካሌን እንዴት አድርጌ እከዳለሁ? እንዴት አድርጌ ከሌላ ሄጄ እወልዳለሁ? እግዚአብሔር ከአንቺ በሰጠኝ መልካም ነበረ፣ ለእኔም ለአንቺም ከእኔ በሰጠሽ መልካም ነበረ። ካልሆነ አንቺም እኔም አብረን ተያይዘን ወደ መቃብር እንወርዳለን እንጂ እንዴት አድርገን ከሌላ ሰው ሄዳለሁ? እኔስ አላደርገውም ማለት። እንዲህ አይነት ባልና ሚስቶች ልትሆኑ ይገባል። ይመራል። ሚስቴ መከነች ብላችሁ ከሌላ ቦታ አትሂዱ። ባሌ መካን ሆነ ብላችሁ ወደ ሌላ ቦታ አትሂዱ። እግዚአብሔር አንድ ቀን የሚጎበኘው ማህፀን ደስ የሚል ነገር ይሄ ይሰጣችኋል። እግዚአብሔር አንድ ቀን ይመጣል። እግዚአብሔር ለፈተና ነው፣ ለፈተና ያስቀምጣል። ከፈተና በኋላ ደግሞ ጥሩ ይሆናል። ለምሳሌ በሰሞኑ አሁን ሩጫ አለ አይደለም? ሩጫው ላይ በጣም የሚሮጡ ሰዎች፣ በጣም የደከሙ ሰዎች መጨረሻ ላይ ወርቅ ያገኛሉ። ቀስ ብለው የሚሮጡ ወርቅ ያገኛሉ። ስለዚህ ቀስ ብሎ ከእግዚአብሔር ጋር፣ በእግዚአብሔር ጋር በፍጥነት፣ ከእግዚአብሔር ጋር በጽናት መሮጥ ያስፈልጋል። ስለዚህ እንዲህ አላት፣ እሷም ደስ አላትና ከእንግዲህ ስለ እግዚአብሔር እንንገረው፣ ሁሉን ማድረግ የሚችል እግዚአብሔር ነው። ሁሉን ማድረግ የሚችል ማን ነው? ሁሉን ማድረግ የሚችል ማን ነው? እግዚአብሔር ነው። ሁሉ በእርሱ ሆነ ይላል ዮሐንስ ወንጌል። ሁሉ በእርሱ ሆነ በሉ እስኪ። ያ ሁሉ በእርሱ ነው የሚሆነው። ሁሉም ነገር ያለ እርሱ ምንም ምንም የሚሆን ነገር የለም። ስለዚህ ለእግዚአብሔር ሁሉን ነገር ማድረግ የሚችል፣ አረጀ ብሎ ማህፀንን ማለምለም አይተው እግዚአብሔር፣ ሰው በደለኝ ብሎ ዝናብን ማምጣት አይተው እግዚአብሔር፣ ሁሉ በሱ ነውና የሚሆነው ለእግዚአብሔር እንንገረው ብለው ሱባኤ ገቡ። ባጭሩ ለማድረግ ሱባኤ ከገቡ በኋላ አንድ ነገር ተከሰተላቸው። እሱ ተከሰተለት፣ እሷም ተከስቶላታል ይላሉ ሊቃውንት። ስለዚህ በእሷ ማህፀን ላይ ከአንዲት ጥጃ አለች፣ አንዲት ጥጃ ከማህፀኔ ስትወጣ አየሁ። ከዛ በኋላ ያቺ ነጭ ጻዕዳ ጥጃ ሌሎች ሰባት ነጫጭ ጥጃዎችን ወለደች። ሰባተኛዋ ጨረቃን ወለደች። ማንን ወለደች? ማን ወለደች? ጨረቃዋ ደግሞ ፀሐይን ወለደች። እንደው ምን ይሆን አሉ። አረ ይሄስ በጣም ገራሚ ነው፣ ከባድ ነው አሉ። ከዛ በኋላ ምን አሉ? በሀገራቸው መተርጉመ ህልም የሚባል አለ፣ ህልም የሚፈታ። አሁን ዛሬ እናንተ ትሄዱና ትልቅ ሰው ሲሆን ህልም አይቼ ፍታልኝ ትላላችሁ አይደለ? በእነሱ ሀገር ደግሞ የተለየ መተርጉመ ህልም የሚባል መተርጉማን አሉ። ተርጓሜ ነው እሱ፣ ይተረጉምላቸዋል። እንዲህ ስትለው እንዲህ አለ፣ ሰባቱ ጥጃዎች ፀሐይ፣ እነዛ ነጫጮቹ በአንቺ ዘር ከአንቺ ዘር አሁንም እስከ ሰባት ትውልድ የተባረኩ ይወለዳሉ። ከአንቺ ጀምሮ ያ የደረቀ ማህፀን ሊባረክ ነው ማለት ነው ተባለች። ጨረቃዋ ደግሞ ከሰው በሙሉ የበለጠች ከፈጣሪ በታች የሆነች ትወለዳለች። የፀሐዩ ነገር ግን አልተከሰተልኝም አለ። ከብዶኛል የፀሐዩ ነገር አለ። እንግዲህ ሰባቱ እስከ ሐና ያሉት ናቸው። ጨረቃዋ ደግሞ ማናት? ማናት? እመቤታችን በሉ። ጨረቃዋ ማናት? እመቤታችን። ፀሐዩ ደግሞ ፀሐይ ጽድቅ፣ እውነተኛ ፀሐይ የተባለው ክርስቶስ ነው። እልል ብላችሁ እግዚአብሔርን አመስግኑ። ሊባረክ ነው እንግዲህ እንደሆነ አልቀረም። ሰባቱም ተወለዱ። ከዛ በኋላ ሄርሜላ ወለደች። ከሄርሜላ በኋላ ሐና፣ የሄርሜላ ልጅ ሐና ተወለደች። በሰባተኛው ደግሞ የቅድመ አያቶቻቸው የዘሩ ያ መካንነቱ መጣ። አሁን ደግሞ አስጨናቂ ሆነ። በኢያቄምና በሐና ላይ ደረሰ። በኢያቄምና በሐና ላይ ከደረሰ በኋላ አሁንም ዘር ትውልደ ጻድቃን የተባረኩ ነው የሚለው አይደለ መምህራችን? የጻድቃን ትውልዳቸው የተባረከ ነው። ምክንያቱም የሚሄዱት ወደ እግዚአብሔር ቤት ነው። ሁልጊዜ እናንተ ቡሩክ ስትሆኑ ልጆቻቸውን ቡሩክ ያሳያችኋቸውን ነው የሚሄዱ። እስከ ልጅ ልጆቻችሁ በሙሉ ወደ አሳያችኋቸው ቦታ ነው የሚሄዱ። ስለዚህ አያቶቿ ያሳዩት ሱባኤ መግባትን ነው። አያቶቿ ያሳዩት መለመንን ነው። ስለዚህ እሷም መካን ሆነችና አዘነች። መካንነት በእስራኤል አስቸጋሪ ነው። ለምን ካላችሁ መካን የሆኑ ሰዎች ኃጢአተኞች ናቸው ይባሉ ነበር። ምንድን ናቸው ይባሉ ነበር? ኃጢአተኞች ናቸው። አንቺ ይብስተ ማህፀን፣ ማህፀንሽ የደረቀ፣ እግዚአብሔር ያደረቀው፣ የተረገምሽ እያሉ ሐናን ይሰድቧት ነበር። ወደ ቤተ መቅደስ መባ ሊያገቡ ሲሄዱ የእናንተ መባ ደግሞ ማህፀናችሁን እግዚአብሔር ያልባረከው የእናንተ መባ ምን ይሰራል? እግዚአብሔር ይወደዋል ብላችሁ ነው ብለው መባቸውን ይመልሱባቸው ነበረ። ልጅ የሌለውን መባ እግዚአብሔር አይቀበልም እንዴ? ይቀበላል። በእስራኤላውያን ሕግ ይህ ከባድ ስለነበረ እንዲህ ሲያደርጓቸው አዘነች። ከዛ በኋላ ስትመለስ አዝና ከቤተ መቅደሱ፣ በአጭሩ ለማድረግ ከቤተ መቅደሱ አዝና ስትመለስ ርግቦች እየተጫወቱ አየች። ከነ ልጆቻቸው ከነ ጫጩቷቸው ርግቦች ሲጫወቱ አየችና ምርር ብላ አለቀሰች። በፊት እግዚአብሔርን በሙሉ አላማረረችውም ነበር። እግዚአብሔር ሆይ እነዚህ ግን ለአንተ በአእምሮ በእውቀት አዎ አንተ በሰጣቸው ጸጋ ያመሰግኑሃል። እኛ በምናውቀው ነገር ግን እነሱ እንስሳት ናቸው። ለእነሱ ልጅ የሰጠህ፣ ለርግቦች ልጅ የሰጠህ፣ አብረው እንዲጫወቱ ያደረግህ እኔን ትከለክለኛለህን? አለቀሰችበት እግዚአብሔር። ከዛ በኋላ እንግዲህ ወደ ሁላቸውም አሁንም ወደ የት ነው የሚሄዱት? ወደ ሱባኤ ነው። ወደ ሱባኤ ከገቡ በኋላ ቅዱስ ገብርኤል መጥቶ ነግሯቸዋል። እንግዲህ ሐምሌ 30 ነው ይላሉ ሊቃውንት። ሐምሌ 30 ቅዱስ ገብርኤል መጥቶ እሱም ራእይ አይቷል። ሁላቸውም ራእዩን አይተዋል። ራእዩን ካዩ በኋላ ራእዩን እንዳዩ እነሱ ሩካቤ አይደለም የፈጸሙት። ራእዩን እንዳዩ ቅዱስ ገብርኤል ነግሯቸዋል። ወደ ሱባኤ ገቡ። ከሱባኤ በኋላ ዛሬ እመቤታችን ቅድስት ድንግል ማርያም ጌታ ልትወልደው የተነሳችው እመቤታችን ቅድስት ድንግል ማርያም ተጸነሰች። እልል ብላችሁ እግዚአብሔርን አመስግኑ። እንዲህ ይላታል ሊቁ አባ ጊዮርጊስ ዘጋስጫ፣ እንዲህ ይላታል፦ ሚ ቡርክት ወቅድስት ይእቲ ሰዓተ ትፍሥሕት ሐና ዘጸገየተኪ ባቲ። ያቺ ዕለት ያቺ ሰዓት ምን የተቀደሰች ናት። ሐና አንቺን የተጸነሰችበት ዕለት ምን የተቀደሰች የተባረከች ናት ይላታል። አዎ ይቺ ዕለት የተባረከች የተቀደሰች ናት፣ እመቤታችን የተጸነሰችባት ናትና ዕለተ መድኃኒት ናት ብያችኋለሁ። ስለዚህ ዛሬ ከፀሐይ ሰባት እጅ የምታበራው እመቤታችን የተጸነሰችባት ናት። እንዲህ ይላታል። አሁንም ጽንሰትኪ መርዓ አራጊት ወለአረጋዊ ከብካቡ፣ አንቺ እመቤቴ ሆይ ጽንሰትሽ እኮ ልዩ ነው ይላታል አባ ጊዮርጊስ። ጽንሰትኪ መርዓ አራጊት፣ እመቤቴ ሆይ ያቺ አሮጌ የሆነችው አርጅታ የነበረችው ማህፀንሽ ልጅ አይሰጥም የተባለችው ልጅ ሴትዮ እኮ ዛሬ እንደ ሙሽርነት ሙሽራዋ ዛሬ እኮ ሰርጓ ነው ይላታል። ምኗ ነው አላት? ሰርጓ ነው። ለአረጊቷ ለእናትሽ እኮ ሰርጓ ነው። ወለአረጋዊ ከብካቡ፣ እናቴ ቅድስት ድንግል ማርያም ሆይ የአንቺ ጽንሰትሽ እኮ ለአረጋዊው ለኢያቄም አሁን በኋላ አርጅቷል አይወልድም ለተባለው ለኢያቄም እኮ ሰርጉ ነው። ምክንያቱም ሰርግ ከሰው ጋር ያቀላቅላል አይደለም? ያቀላቅላል። እነሱ እኮ ከሰው ጋር እንዳይቀላቀሉ ከሰው ጋር እንዳይሆኑ የሆኑት በእመቤታችን ከሰው ጋር እንዲቀላቀሉ ከሰዎች ሁሉ የበለጠችውን እንድትጸንስ አድርጓቸዋል። ስለዚህ ይህች ዕለት ዕለት ትርኢት የምትባለው የተመረጠች ዕለት የተቀደሰች ዕለት ናት። ሁላችሁም አክብሯት። ዛሬዋን ዕለት እመቤታችን በማሰብ እንደውም አንድ ባለቅኔ እንደው ቅኔውን ረሳሁት እንጂ እንዲህ ይላሉ። ዓመተ ምሕረት መቆጠር ያለበት ከጌታችን ሳይሆን እንደው ከእመቤታችን ጽንሰት ቢሆን ኑሮ ይላሉ። አዳላህ እንዳይሉኝ እንጂ እንደዛ ቢሆን ኑሮ። ምክንያቱም ይህች ዕለት ዕለተ መድኃኒት ከዚች ጀምሮ ከዛ በኋላ ሁሉም ተስፋ ያደረጉት ሁሉም ተስፋ ጽድቃችን እንደ መርገም ጨርቅ ተቆጠረ ያሉት ሁሉ ጽድቃቸው እንደገና ተነስቶ ጌታችን እንዲመጣ የሆነው የዛሬቷ ዕለት እመቤታችን የተጸነሰችበት ዕለት ስለሆነች ነው። ይህች ዕለት ደግሞ አንድ ልዩ የሚያደርጋት አለ። በእኛ አሁን ባለ ነው ትምህርቱን ለማጠናቀቅ ያክል አሁን ባለነው ልዩ የሚያደርጋት አለ። ዛሬ ወሩ ምንድን ነው? ወርሃ ነሐሴ ነው አይደለ? የጾም ወቅት ነው። ሰባት አንደኛውን ሱባኤ የምናጠናቅቅበት ላይ መዋሉ ራሱ ድርብ ያደርገዋል። ለምነን 7 ቀን ሆኖናል። ስለዚህ በዚህ ቀን ደግሞ የእመቤታችን ጽንሰት እናከብራለን። ሰባተኛውን ሱባኤ ደግሞ መጨረሻውን እናከብራለን ማለት ነው። ስለዚህ ሁላችሁ ማህፀኔ ደረቀ፣ ካሁን በኋላ ልጅ መውለድ አልችልም የምትሉ ሰዎች እረፉ ልበል ወይስ ደግሞ ዝም በሉ ልበል? በመምህራችን ምን አሉ? ተስፋ አድርጉ፣ እረፉ እንዳትል፣ ለምን ትእዛዝ ነውና እረፉ ይላሉ አባቶቻችን። ታው አይባልም ነው። ነገር ግን ተስፋ አድርጉ። ተስፋ ተስፋ፣ ፍቅር፣ እምነት፣ ተስፋ ሐዋርያው የገለጻቸው እነዚህ እናንተ ለልጅ ፍቅር ይኑራችሁ፣ ለልጅ ፍቅር ይኑራችሁ መጀመሪያ። ከዛ በኋላ ያን ፍቅር ደግሞ በተስፋ ግለጹት። ተስፋችሁን ደግሞ በእምነት አጠንክሩት። እግዚአብሔርን እመኑት። እግዚአብሔርን ካመናችሁ እግዚአብሔር ከደረቀ ማህፀን አትወልድም ከተባለ ማህፀን እግዚአብሔር ልጅ ይሰጣል። በተለይ በዚህ ቦታ ያላችሁ ሰዎች እየመጣችሁ ስትጸበሉ እመኑ። ባለፈው ደጋግመን ነግረናችኋል። እዚህ ቦታ ከመጡ በኋላ ማህፀናቸው ለምልሞ ልጅ ይዘውልን የመጡ ሰዎች አሉ። እልል ብላችሁ እግዚአብሔርን አመስግኑ። አትወልጂም ተብላ ካሁን በኋላ አትወልዱም የተባሉ ነገር ግን ወልዳ ልጇን አቅፋ የህዳር ሚካኤል እዛ ላይ ካሁን በኋላ ማህፀንሽ ልጅ አይሸከምም ተብላ ደግሞ መታ እዚህ የመሰከር አሁን ነፍሰ ጡር ነኝ ልወልድ ነው፣ እግዚአብሔር የተባረከ ልጅ ይስጥሽ በሉኝ ብላ የመሰከረችልን እህት አለች። እግዚአብሔር እንዲህ ያደርጋል። እግዚአብሔር ችግር የለበትም። እግዚአብሔር አይወልድም የተባለውን እንዲወልዱ ያደርጋል። እግዚአብሔር ሊሞት ነው የተባለውን ነፍስ ይዘራበታል። እግዚአብሔር አይድንም የተባለውን እግዚአብሔር እንዲድን ያደርገዋል። እግዚአብሔር ካሁን በኋላ አርጅቷል እኮ እሱ ሊሞት ነው የተባለውን እድሜ ይጨምርለትና ብዙ እድሜ እንዲኖር ያደርገዋል። እግዚአብሔር የሚቸግረው ነገር አለ? የለም። ስለዚህ ሁላችንም ሐናን እያሰብን በጸሎት ነው እግዚአብሔርን መጠየቅ ያለብን። እግዚአብሔርን በጸሎት ነው መጠየቅ ያለብንና የተቀደሰ ተራሮች እንግዲህ መሰረቶቿ የተቀደሱ ተራሮች የተባለችውም እንደምን ነው ካላችሁ ነግሬያችሁ ልጨርስ። የተቀደሱ ተራሮች መሰረቷ ናቸው የተባሉት እመቤታችን የነ አብርሃም የነ ይስሐቅ ከነዚህ ወይም ደግሞ መጨረሻ ላይ ከዳዊት ከንጉሱ ከነሰሎሞን ከካህናቱ ወገን እንደምትወጣ አውቆ መሰረቶቿ የተቀደሱ ተራሮች ናቸው ተባሉ። በኋላም ደግሞ የተቀደሱ ተራሮች የተባሉት እነ ሐና እነ ኢያቄም ናቸው። ስለዚህ መሰረቶቿ የተቀደሱ ተራሮች ናቸው እመቤታችን። እኛም ከተቀደሱ ተራሮች ስር ወይም ደግሞ መሰረቶቿ ከተቀደሱ ተራሮች ስር ከሆነችው ከእመቤታችን ልናልፍ አይገባም። ከስሯ ላይ ሆነን እመቤቴ በምልጃሽ ልንላት ይገባል። ዛሬ ፀሐይ ጽድቅን ልትወልድልን፣ እውነተኛ ፀሐይን ልትወልድልን፣ ማንም የማይችለውን፣ እንግዲህ ማንም የማይችለውን ልትችል እመቤታችን ዛሬ ተጸንሳለች ማለት ነው። አኮ በፍትወተ ደነስ ዘተፀነስኪ ይሏታል። ይህን ሰሞን ካህናቱ በቅዳሴ ኦ ማርያም አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። እመቤቴ ድንግል ማርያም ሆይ፣ አንቺ እኮ በልተው ጠጥተው ጠግበው ረክተው እንደ በፈቲው እንደሚጸንሱት አይደለም የተጸነስሽው፣ አይደለም፣ በሱባኤ አንቺን በሕግ በሆነ በሩካቤ ሥጋ የተጸነስሽ ነሽ እመቤቴ ሆይ እያሉ ይህን ሰሞን አባ ሕርያቆስ በደረሰው በቅዳሴው ያመሰግኗታል እመቤታችን። እመቤታችን ወደ ሁላችንም ትድረስልን። እግዚአብሔር አምላክ የሐናን ማኅፀን ያለመለመ እግዚአብሔር ሕይወታችን ያለምልምልን፣ በቤታችን ይግባ። ፀሐይ ጽድቅ ሰባተኛ ከጨረቃ ቀጥሎ የሚወለደው ምንድን ነው ተብሏል? ምንድን ነው ተብሏል? ፀሐይ ነው። ፀሐይ ደግሞ ሁሉም ፍንትው አድርጎ ያሳያል። እግዚአብሔር ወደ ቤታችን ሲገባ ደግሞ ሁሉም ነገር ፍንትው ተብሎ ይታያል። ሁሉም ነገር ይታያል። ሁሉም ነገር ግልጽ ይሆናል። ጨለማ እኛን አይጋርደንም። ሁሉም ነገር አይጋርደንም። ፀሐይ ጽድቅ ክርስቶስ ልጇ እመቤታችን፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ሁላቸውም ወደ የቤታችን ይግቡ። እመቤታችን በጽንሰቷ ተባርከን ለክርስቶስ ለልደቱ ለእርሷም ለልደቷ ደርሰን ደግሞ በሚስጥር እንድንማማር እግዚአብሔር ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።